የ2017 ማሽቀሮ በዓል መስከረም 12 እና 13 ቀን 2017 ዓ.ም በካፋ ዞን ደረጃ ቦንጋ ከተማ ላይ በተለያዩ ስነ ስርዓቶች ይከበራል። ከተለያዩ የኢትዮጵያ አካባቢዎች በርካታ ቁጥር ያላቸው እንግዶች ወደ ከተማ እንደሚገቡም ይጠበቃል። ካነጋገርናቸው አገልግሎት ሰጪ ተቋማት መካከል የግሪን ቪው ሆቴል ባለቤት አቶ ጆኒ ኃይሉና የኢሳኮር ሆቴል ስራ አስኪያጅ አቶ ወንዶሰን አየለም አስፈላጊውን ዝግጅት ማድረጋቸውን ተናግረዋል።
ልዩ በሆነ ዝግጅት ተዘጋጅተናል ማለት ነው። ለከፍቾ መስቀል በዓል ዝግጅት ማለት ነው።
ከቀደሙት ዓመታት በይበልጥ የሚመጡ እንግዶቻችንን በጥሩ ሁኔታ የሚመጣን እንግዳ በጥሩ ሁኔታ ለመቀበል ዝግጅት ላይ ነን ያለ ነው።
ማሽቀሮ የካፌቾ ማንነት የአለባበስና የአመጋገብ ባህል የሚንጸባረቅበት በመሆኑ ባህላዊ ምግቦችና መጠጦች ዝግጅት ላይ ትኩረት ማድረጋቸውንም ገልጸዋል።
ከዚህ በፊትም እንደዚህ የከፋን ባህል በማስተዋወቅ የተለያዩ ምግቦችን እናቀርባለን። ከዚህ በላይ ደግሞ አሁን ለበዓሉ የተለየ ዝግጅቶች ያደረግነው ምንድነው? የቦርዴ የተለያዩ አይነት ምግቦች፣ ውዝዋዜዎች፣ ሻቶ፣ ባህላዊ ጭፈራ፣ አዝማሪ ይህን ሁሉ ተዘጋጅተን እንጠብቃቸዋለን ማለት ነው።
ባህላዊ ነገሮችን ነው የምናሳውቀው። ከምግብ አኳያ ተዘጋጅተናል። ባህላዊ ልብስ ተዘጋጅተናል። እንዲሁም ደግሞ መጠጦችንም በዛው ልክ እንደ አንድ ሆቴል ተዘጋጅተናል። ሲቀጥል የሚመጣውን እንግዳ ምቹ የሆነ መስተንግዶ ሰጥተነው ምቹ የሆነ አቀባበል ለማድረግም መኪና የሚያቆምበትን ቦታ አመቻችተን ነው ያለነው።
የሚገርማችሁ አሁን ተጨማሪ እንደውም ከ order ውጪ ባህልን የሚያስተዋውቅ በነፃ ነው የምናቀርበው። የተሻለ ቆጮ በጎመን ቦርዴ ማሳየት፣ የቦርዴ የመጠጥ ጠጅ ሆቴሉ ራሱ በነፃ ለዝግጅቱ የሚያደርገው አቀባበል እዛ ድረስ ነው። ሰራተኞቻችን አልባሳታቸው በከፋ ባህል አለባበስ፣ ጭፈራ፣ ውዝዋዜ ምንም አይነት ክፍያ ተጨማሪ ክፍያ የለውም። ይምጡ፣ እንቀበላለን፣ እናስተናግዳለን በከፋ ባህል ማለት ነው።
በከተማው በምግብና መጠጥ አገልግሎት ዘርፍ የተሰማሩት ወይዘሮ ትዕግስት ጣፋ በበኩላቸው ለበዓሉ ድምቀትና ለእንግዶች እርካታ አስፈላጊውን ሁሉ አሰናድተው ቀኑን በጉጉት በመጠባበቅ ላይ መሆናቸውን ተናግረዋል።
ዘንድሮ በጣም ለየት ባለ መልኩ የ2017 የካፍቾ የዘመን መለወጫ በዓል በደማቅ ሁኔታ ልናከብር ተዘጋጅተናል። ምክንያቱም ከወትሮ ይሄ ለየት ያለ ነው። አንደኛ በአካባቢያችን በኮሪደር ልማት እየተሰራ በመሆኑ በጣም ደስ ብሎናል። አካባቢያችን ደምቋል፣ ተውቧል እና ዘንድሮ በጣም በሰፊው እንግዶችን ተቀብለን ይሄን ባህል በጋራ ልናከብር በዝግጅት ላይ ነን ያለነው። ይምጡ፣ ከፋ እንግዳ ተቀባይ ነች። እኔ በእኔ አቅም ሁሉንም የከፋ በዓሎችን የምግብ አይነቶች ሁሉ ሰርተን እንግዳ ለመቀበል ተዘጋጅተናል። በጣም ደስ ብሎናል።
የቦንጋ ከተማ ከንቲባ አቶ አስማሙ አደመ የካፈቾ ብሔር ዘመን መለወጫ በዓልን በድምቀት ለማክበርና እንግዶችን ለመቀበል የሚያስችል የቅድመ ዝግጅት ስራ መጠናቀቁን ገልጸዋል።
በዓሉ የሚከበረው በዋናነት እዚሁ ቦንጋ ከተማ ላይ እንደመሆኑ መጠን በየቀጠናው የህዝብ ውይይት ተካሂዷል። ዝግጅቱ ያለበትን ደረጃ ስናይ አበረታች ደረጃ ላይ ነው ያለው። በሌላ መልኩ ደግሞ የከተማው አገልግሎት ሰጪ ተቋማትን በተመለከተ በዓሉን አስመልክቶ በርካታ እንግዶች በከተማው ስለሚገቡ ያንን እንግዳ ለማስተናገድ በሚያስችል መልኩ ዝግጅት እያደረጉ ይገኛሉ። ከተለያየ አቅጣጫ የሚመጡ እንግዶችን ለመቀበል ዝግጁ ሆነን ነው ያለነው እና ዝግጅቱም በመጠናቀቅ ሂደት ላይ ነው ያለው። ከዚህ ባሻገርም በጸጥታው ዘርፍም እንደዚሁ አጠቃላይ የበዓሉ አከባበር ሁኔታ በሁሉም ቦታ ያለምንም የጸጥታ ኮሽታ እንዲከበር ከማድረግ አንጻርም የጸጥታ ኮሚቴ ተደራጅቶ ከላይ እስከታች የራሱን ተልዕኮ ይዞ ወጣበት ሁኔታና አጠቃላይ ነገሩ ዝግጅት የተጠናቀቀ መሆኑን ነው ያየነው።
በተለይም ሆቴሎች፣ ትራንስፖርቶችና ሌሎች አገልግሎት ሰጪ ተቋማት በማሽቃሮ ከወትሮ በተሻለ በሚያገለግሉበት ሁኔታ ላይ በርካታ ስራዎች መሰራታቸውን አቶ አስማሙ አደመ አሳውቀዋል።